አቶ ኃይሉ አስፈሪ ከነ ቤተሰቦቻቸውን ወክለው በምን መልኩ እንደሰጡ እንግዲህ መግለጫ ያደርጉልና ከዛ በኋላ ወደ አባታችን ነው የምወስዳችሁ። አባታችን አሁን አቶ ኃይሉ ይናገራሉ ማለት ነው።
እሺ፣ አመሰግናለሁ ስለተፈቀደልኝ። የቦታው ሁኔታ ከስራ አመጣጡን በጣም አጠር አድርጌ አቀርባለሁ። ጊዮርጊስ በመጣ ጊዜ ችግር ገጥሞት ነበረ። በኋላ ግን እንደተወጣ ተወጣው። አሁን ከተመሰረተ በኋላ 100 ካሬ ሜትር ይጎላቸዋል የቤተ ክርስቲያን አገልጋዮች። አሁን ምን ያድርጉ? አሁን አንደኛው ቤተ ክርስቲያን አገልጋይ መጣና እባክህ ለባለ ይዞታዎች ከታች እነሱ 100 ካሬ ሜትር ይልቀቁልን፣ አንተ ተልቀቅላቸው ነው። ምን ችግር አለ ደግሞ ይቺ ንብረት ነች ያልኩና አንቺ ከዛ ልቀቂ፣ እኔ ደግሞ ከዚህ ተቀልሻለሁ ብዬ ነበረ። ነገሩ ምላሹ ከበዳለና እንደዚሁ ቀረ። እነሱም በዛው ሆነ፣ ያው ተከፍሎበት ማለት ነው። አሁን ይቺ ቦታ ተቀመጠች። ይህን ቦታ ተረከብ፣ እኛ ያው ከፍለን ተመስርቷል ቦታውን ስላ እኔ አንዴ ለጊዮርጊስ የሰጠሁትን ለምን ብዬ ነው የምወስደው? ይቀመጥ፣ እኔ ታምሩን እጠብቃለሁ ብዬ እየኖርን እያለን አሁን በቅርብ ጊዜ ክራርና ከበሮ ይዘው ከኋላ እየተከተሉት ፈረንጅ ነው፣ ፀጉሩ ሁሉ በጣም ረዣዥም ነው፣ በጣም ቀይ ነው፣ ነጭ ለብሶ ይቺ 100 ካሬ ሜትር ዞራል። አሁን በኋላ ምንድን ነው እንደዚህ አይነት እየጠይቅ አይ ይሄ ታቦት ነው አሉ። እንግዲያውስ ከዞራት ወደ 750 ካሬ ይሆናል፣ በሙሉ የእሱ መሆን አለበት ብለን ወስነን ነው ያለምንም ቅሬታ ማለት ነው። ይህን ካደረግኩ በኋላ መቼም ወሬ የሚያጠፋም አንዳንድ ሰዎች ልጆቹ ተቃወሙ። ልጆቹ በቂ የእርሻ ቦታ ሁሉ አላቸው ሰጥቻለሁ። ለማንኛውም ለሁሉም ተዳርሰው አሁን የኔና ባለቤቴ ብቻ ነው አሁን የቀረው ያልመሬት እንጂ ምንም ቅሬታ የለም አንድም ነገር። እነሱ መዘምራን ናቸው ያውቃሉ ሁሉም ነገር ህጉን። እና ይህን ያልኩበት ምክንያት እኛ ከመሬት ምን ጉዳይ አለን? ፍሬዋን ብንበላ እንጂ የቤት ኪራይና የእኛ ዓለም አንድ ነው። ምንም ይሄ ለአንድ ስንዝር ዕድሜ ተብሎ ለምን ተብሎ ነው። ቀደም ሲልም በእርግጥ አሁን ታች ብዙ ሰው እንደተቸገረ አይቻለሁ። ዲሽ ውስጥ እየገቡ አቅመ ደካማ መሄድ አልቻለም። ታች ልጅ እያዘሉ ሲቸገሩ አይቼ ለምንድን ነው እኛ አካባቢዎች ላይ ማደር አለበት እንጂ በዚህ በሚል ውሳኔ ነው። እና ጊዜያችንን ለመቆጠብ ያህል አመሰግናለሁ።
እግዚአብሔር ይስጥልን። በእውነት ታላቅ ስራ ነው የሰሩ። እግዚአብሔርን አመስግኑላቸው፣ አመስግኑላቸው። አዎ እንግዲህ መሬት ያለው መሬቱን እየሰጠ ነው። ብር ያለው ደግሞ እንደዚሁ ብሩን እየሰጠ ይህንን ቤተክርስቲያን ለማሳደግ ርብርብ እየተደረገ ነው። አሁን ከዚህ በመቀጠል ደግሞ አባታችን የሚሏቸው ይኖራል። ወደ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ኃይል ቆሞስ አባ ብንያም ወልደ ሳሙኤል የቦሌ ቡልቡላ ፈለገ ዮርዳኖስ አቡነ ተክለ ሃይማኖትና ቅዱስ ሚካኤል ገዳም አስተዳዳሪ፣ ክቡር መላከ ምሕረት ቆሞስ አባ ገብረስላሴ ኃይለ ማርያም ረጲ መካነ ጎልጎታ መድኃኔዓለም ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህር ኪዳኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የየካ ክፍለ ከተማ የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ፣ ክቡር ሊቀ ስዩማን መምህር አእምሮ ቢክስ የደብራችን ዋና ጸሐፊ፣ ክቡር በዚህ ዕለት ይህንን ስጦታ አበርክተው እኛንም አስደስተው እግዚአብሔር የተደሰተበት አቶ ኃይሉ አስፈሬ ከነ ልጆቹና ከነ ባለቤቶ፣ ክቡር የደብራችን የሰበካ ጉባኤ ምክትል ሊቀመንበር፣ የተወደዳችሁ የደብራችን ሊቃውንተ ቤተ ክርስቲያን ካህናት፣ ዲያቆናት፣ እንዲሁም የደብሩ መሰረተ ሃይማኖት ሰንበት ትምህርት ቤት ወጣቶች ልጆቻችን፣ እግዚአብሔር የሚወዳችሁ እናንተም የምትወዱት የልዑል እግዚአብሔር ቤተሰቦች ሁላችሁ በልዑል እግዚአብሔር ስም እንደምን አረፈዳችሁ? ድምጻችሁ አይሰማም። እንደምን ቆያችሁ? አሜን። በቸርነቱ ላይ ቸርነትን እየጨመረ ኃጢአታችንን በደላችንን ለቁጥርና ለስፍር አስቸጋሪ በሆነበት ዘመን በምሕረት ዓይኑ እያየ ከክፉ ነገር ሁሉ እየሰወረ ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። አመስግኑት ሁላችሁ። እንግዲህ ትምህርቱም በአባታችን ተሰጥቷል። በተለይም ደግሞ በኋላ ላይ ይህን ቦታ ከርስታቸው የሰጡት አባት ትልቅ ወንጌል አስተምረውናል አይደል? መሬት ለጊዜው ፍሬዋን እንበላለን፣ ከዛ በኋላ ትተናት ነው የምንሄደው ነው ያሉ። ሞታችን እንድናስብ እንድናስታውስ አድርገውናልና የእሳቸውም ራሱ ትምህርት ነው። መስጠታቸው አንድ ትምህርት ሆኖ ይህን መናገራቸው ደግሞ ትልቅ ነገር ነውና ቤተሰብ አንድ እንዲሆን ልቡናቸው አንድ እንዲሆን ያደረገ አምላክ ስሙ የተመሰገነ ይሁን። ያው እንግዲህ ከጥንት የነበረውን ነገር አንስተው ነግረዋችኋል። እኔ እዚህ ስብከተ ወንጌል በነበርኩበት ጊዜ ነው ይችን 100 ካሬ ቃል የገቡና ኃላፊ ሆኜ ወደዚህ ቦታ ስመጣ በዚህ ጊዜ እኮ 100 ካሬ ተብላ መሬት ቃል ተገብታ ነበርና ተረክበዋት ይሆን ተረክባችኋታል እንዴት ነው ብዬ ሳይ የለም አልተረከብናትም፣ እዛው ናት፣ እሳቸው እንደያዟት ናት ተባለ። አስጠራሁና ስጠይቃቸው አይ አንድ ጊዜ ለጊዮርጊስ የተናገርኩትን ሲሆን እጀምራለሁ እንጂ ያችንማ እንዴት እነሳለሁ አሉ። ሰበካ ጉባኤውን ቀጠሮ ይዤ ሰብስቤ እዚህ መጣንና 100 ካሬ ለክተን ሄድን። ከዛ ሰሞኑን በራሳቸው መጡና አይ እኔ 100 ካሬ ብቻ አይደለም የምሰጣችሁ፣ ሲዞረው አድሯል፣ ይችንም ሀብት ብሏት አይቷታል፣ እሱ ሊወስድ ያስፈልጓልና ይውሰደው እንደፈለገ እንደዚህ ነው ያሉ። ይችንም ሀብት ብሏት እና እንግዲህ ደግ ሰው እንደዚህ አካባቢን ያስባርካል። አሁን የተባረካችሁ በሳቸው ነው። እዚህ አካባቢ አሁን ብዙ መሬት ያላችሁ አላችሁ፣ ለመባረክ የምትፈልጉ ካላችሁ አሁን የሰፋ ማለት ስላለበት ከርሞ ካደረሰን እግዚአብሔር ቸርነቱ ሆኖ ሁላችንም ጠብቆ ካደረሰን መጥቶ የማደር አሁን ዘንድሮ እንደምታውቁት ታች ስራም ስላለ ይሄንን arrange የማድረግ ፕሮግራሙን የማስተካከል ሁኔታ ስላልተመቸን ነው እንጂ ትናንትና ማታ መጥተን ለማደር ነበር ሀሳባችን። ስለዚህ ለወደፊቱ ለከርሞ መጥተን እዚሁ አድረን በዕለቱ ቅዳሴውም እዚሁ ተቀድሶ ጠዋት ከሆነ ማለት ነው፣ ከሰዓት ከሆነ እዛ ይቀደሳል። የምናደርግበት እናደርግ። የሚሆነው ግን የአካባቢ ሰዎች እንዲያው ባትሰጡ እንኳ እሳቸውን እዚህ አካባቢ ለቤተ ክርስቲያን ሰጠህብን አትበሉ፣ መባረክ ነው። እስኪ የምታምኑ እልል ብላችሁ አመስግኑ እግዚአብሔር። እግዚአብሔር በታቦቱ ላይ አድሬ እባርካለሁ ብሎ ለሙሴ ቃል ገብቶለታል። ታቦቱ ወደ እናንተ በሚገባ ጊዜ ደግሞ በሚመጣ ጊዜ ራሳችሁን ቀድሱ፣ ለዩ ተብሎ ትእዛዝም ተሰጥቷልና አሁን እናንተ ተዘጋጅታችሁ ኑልን ስላላችሁ ከትናንት ወዲያ እሑድ ነው ለሀሳብ ደረጃ አንስተን እዛ ልንወጣ እንችላለን። ነገር ግን አዳር ሳይሆን ጠዋት እንወጣለን ብለን ለሕዝቡ ቃል ገባን። ሰበካ ጉባኤው ወዲያው አመነበት፣ የሰንበት ትምህርት ቤታችንም አመኑበት፣ እንገኛለን አሉ። ሁላችንም እዚህ ጋር ለመገኘት በቅተናልና እግዚአብሔር አምላክ ስጦታቸውን ይቀበልልን። አሁን እሳቸው ርስታቸውን ነው የልጆቻቸውን የቤተሰቦቻቸውን እንደተባለው አሁን መሬት በጣም እያጋደለ ነው አይደል? እንደው ድንበር እየተባለ ዘሎ እየመጣ ሁሉ እኮ አስቸጋሪ ሆኗል። እዚሁ ኢትዮጵያም ሆኖ ደግሞ ከዚህ ወንዝ ማዶ የኔ ነው፣ ከዚህ ወደዚህ የኔ ነው በማለት ጦርነት እየተፈጠረ ያለውና መሬት በጣም አሁን አስቸጋሪ ሆኗል። ወንድምና ወንድምን የሚያጋድል የአባት መሬት እነሱ ልጆች ከሚጣሉበት ለቤተ ክርስቲያን ሰጥቼ ልገላገል ሲሉ አይ አይሆንም አባታችን ሳይሉ እንደተባለው የጥሩ አስተዳደግ ያደጉ ልጆች ስለሆኑ የቤተ ክርስቲያን ልጆች ስለሆኑ አምነው እሺ ብለዋል። ስለዚህ እንግዲህ ይህን ስጦታ ተረክበናል። ከዚህ በኋላ ታቦቱ ረግጦታል፣ እዚህ ቦታ ላይ አርፎበታልና ለሌላ ተግባር የሚውል አይሆንም። ስጦታችንንም በሙሉ ልቡና ስለሆነ የሰጡን አካባቢ ላይ ካላችሁ ግን አሁን ቃል የሚገባ ሰው እፈልጋለሁ። ድንበርተኛ የሆናችሁ እንደሳቸው እንደዚህ እንድትመሰገኑ። በእርግጥ ይሄ ካባ የቤተ ክርስቲያን የተክሊል ልብስ ነው፣ ስለሳቸው የተሰፋ አይደለም። ግን ቤተ ክርስቲያኑ ስላከበሩ ስላስቀደሙ እዚህ ላይ ለእናንተ ፊት ለፊት ከብረው ለብሰው ሲታዩ ብለን ነው አሁን ወደ ቤተ ክርስቲያኑ ገቢ የሚደረግ ነው። ሰጡን ብለው እንትን እንዳይሉ ኋላ ደግሞ ስንወስድ እና የምስክር ወረቀት የምስጋና ደብዳቤም ሰጥተናል። በእርግጥ ያ የሰጠነው የ100 ካሬ ነበረ። አሁን ደግሞ 750 ነው ያለው።
750 ካሬ ሲሆን ያንንም በምስጋና ደብዳቤም ካባም ከተፈለገ ከነባለቤታቸው የሚቆርቡበት ቤተክርስቲያን ሲመጡ የሚስሙበት እናደርጋለን። ስለዚህ እግዚአብሔር ከፈቀደ እዚህ ላይ ስራ ስለምንሰራ ሰፋ ማለት ስለሚያስፈልገው ልባችሁ የቀና መንፈሳዊ ቅናት ያደረባችሁ መጣችሁ እኔም ይሄን ያህል ሰጥቻለሁ ማለት ይቻላልና አሁን ሁላችሁም ስጦታ ስጡ፣ ብድግ በሉና ከኪሳችሁ ያለውን ስጦታ ማለት ነው። ደስታችንን ለመግለጽ ያህል አሁን ስንመጣ ከታች ላይ ላነሳው እችላለሁ። ጥሩ አገልግሎት ነው እየተገለገለ የመጣ ስምምነት ባለው ሁኔታ ውጣ ውረድ መጫጫት ሳይኖር እንደዚህ ነው። ልጆቻችን በዚህ ቀጥሉ፣ እናመሰግናለን። ጥሩ ሆናችኋል ማለት ነውና ያሳድጋችሁ። ታቦታቱን አንቀሳቅሱ፣ ቁጥሩንም ንገሩ። ከዚህ ምን ያህል ይዘን ወረድን የሚለውን ቁጥሩን ታቦታቱ እስከሚንቀሳቀሱ ችግር የለም። ልጆች ዘምሩ ዘምሩ።